አንቺ አትሳቂ እዛ ምን አንዱ
ወለድኩ ብላ ትልካለች። ምን ትበላት?
ፎቶ አነሳሷ ምንድን ነው?
ምን ልትይ?
እኔ ምን ልበላት?
እንዴት አመሽ አንቺ?
ሰላም ሰላም፣ ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንግዲህ በአንድ ቪዲዮ መጥቻለሁ። እሱም ደግሞ ቲክቶክ ላይ ሰሞኑ ሲዘዋወር ካያችሁ የሆነ ቪዲዮ፣ የሆነ የህፃን ልጅ ቪዲዮ ነው እና ልጁ ትንሽ normal አይመስልም እና የህፃን ልጅ ቪዲዮ ነው እና ብዙ ሰው ምናምን እንደዚህ ለእናቶቻቸው እያሳዩ የጓደኛዬ ልጅ ነው ምናምን ሲሏቸው በቃ ይሆናላ እናቶች ግፍ ምናምን ብለው የሚፈሩት ነገር እና እንደዚህ አይነት ነገር አለና በቃ ላለመሳቅ ሲሞክሩ ምናምን እንትን ይላልና እስኪ እሱን ነገር ለምን አልሞክርም፣ እስኪ እማዬ ደግሞ ምን ትላለች ብዬ ዛሬ ይዤላት ቀርባለሁ ማለት ቪዲዮ እንስራላት እና ካሜራ አቅርቤ ምናምን ከዛ ድንገት text እንደገባልኝ አድርጌ ነው የምነግራት እና የምታሳየውን reaction አብረን የምናየው ይሆናል። እስከ መጨረሻው ተከታተሉ። እንወዳችኋለን። ለዚህ ቻናል ግን አዲስ የሆናችሁ subscribe፣ like፣ share በማድረግ አበረታቱን። እናመሰግናለን። ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ሆይ? ቆይ እስኪ ጓደኛዬ text እያደረገች ስሚኝማ፣ ይሄ ነው ልጇ የወለደችው? ኧረ ዝም በይ። በስመ አብ ወወልድ ወመንፈስ ቅዱስ። ይሄ ልጇ ነው? ይሄንን ነው የወለደችው?
አሁን ቪዲዮ እንስራለን።
ቆይ አንዴ፣ ኧረ ቆይ አንዴ፣ ቆይ ቆይ። ኸረማ በስመ አብ ወወልድ ወመንፈስ ቅዱስ።
አይባልም ነውር ነው።
እንዴት ነው ብታይ እኮ እንደዛ አትይውም። ይኸው
እኮ ሲያርግ እኮ ደህና ይሆናል።
ይሄ ታዲያ ይሄ አይተሻል በደንብ።
ሽማግሌ ነው እንዴ?
ሼባ ነው እንዴ? ኧረ ዘውዴ ጨው
ግንባሩ ጠቁሯል። ምንድን ነው?
ሰማይ ወልድ መንፈስ ቅዱስ ይቅር ይበል።
ኧረ አንቺ አትሳቂ እዛ ምን አንዱ ሳት ይዘው
ዘውዴ አንቺ እሱ ልጅ መሳቅ ትችያለሽ። እሷ ናት እንጂ።
ምን አይነት እኮ ነው?
አሁን ይሄንን ልጅ ወለድኩ ብላ ትልካለች። ምን ትበላት?
ፎቶ አነሳሷ ነው ምንድን ነው?
ምን ልትይ?
እኔ ምን ልበላት?
እንዴት አመሽ አንቺ?
ይሄ ማለት የቫይታሚን ዜድ እጥረት ነው። እንዲህ የሚነፋፋ።
ኧረ ገደልሽኝ እናቴ። ወደዛ ጥሩ መናገር ምንድን ነው? ደስ አልጨርሽም።
ዘውዴ እኮ ትይዛታለሽ በአግባቡ።
እና ይሄ አሁን እንደዚህ ነው ሁሉም ህፃን ምን አልገባኝም። እኔ አሁን ባባ ያምር ነበር።
በስመ አብ ወወልድ ወመንፈስ ቅዱስ እንደዚህ አይደለም።
ታስቀጽሻለሽ።
ታዲያ ምንድን ነው? እና አሁን እንደዚህ ታዲያ እንኳን ማርያም ማርሽ ልበላት አልበላት
በያታ ልጁ አይደል እንዴ?
ልጇስ ቢሆን ታዲያ እንኳን
መንፈስ ቅዱስ አለ።
ዘውዴ ማለት
የወለደችው ልጇ ስለሆነ እንድነ ደህና እንኳን ደህና ተገላገልሽ። አንቺ ባያምር
በጣም ነው ሳቂ እየመጣ ያለው።
ምን ያስቅሻል?
መልኩ
ሰው አይደል እንዴ?
እቺ ምን ጡር ታውቃለች?
ዳዳ አይተከዋል አይተከዋል። መጀመሪያ
ግንባሩ ነው እኮ ሰው ነው መቼስ እንደዚህ።
ቻይና ከንፈሩ ነበር።
አሁን ሸጋ ይሆናል ሲያርግ።
እና ይሄ normal ነው እያልሽ ነው?
እንግዲህ እኔ ምን አውቃለሁ?
ደብቃ ታሳድገው በቃ።
ሽማግሌ ሆኖ እንዴ? ትንቢት እኮ ተነግሯል። አንቺ
ምን ብላ?
አንቺ ትንቢት እኮ አለ። የሸበተ ሰው ትወልጃላችሁ ተብሏል። በስምንተኛው ሺህ።
እና ታዲያ የመሸበተ ሰው
አንቺ
ፀጉሩ
ደብቃ ታሳድገው በቃ ከዚህ በኋላ።
ይቺ ጠቁራለች እንጂ እኮ ሸበቶ ሊሆን ይችላል በወዲያ በኩል ያለው።
ኧረ የለም በእናትሽ ምን ሆነሽ ነው እንዴ? በደንብ አይተሽዋል። ህፃን እኮ ነው።
አባባላስ ደግሞ ሸበቶ።
ሸበቱ።
አይ ዘውዴ፣ አይ ዘውዴና
ግን አሁን ለዚህ እንኳን ማርያም ማርሽ ልበላት
በያት እንጂ ምንድን ነው?
እኔ አልልም። ምነው
ምን ችግር አለው?
ሳቅሽ መጥቶብሻል እኮ እንጂ።
ችግርማ አለው።
በስመ አብ ወወልድ ወመንፈስ ቅዱስ። እና አመር ሰው እንትን ሲጸየፉት ይኖራል ማለት ነው።
ያዝ
ቆይ አይደለም። ይሄ ግን normal ታያለሽ።
ነው ወርማን ነው እንግዲህ እግዚአብሔር አይኑ ነው እንጂ ትንሽ ሌላው ምን አደረገ?
ምን ሆነ?
ሲጋራ ታጨስ ነበር እንዲ እርጉዝ እያለች
ምንድን ነው?
አይኑ እኮ ነው እኮ እዛ የጠቆረው እንግዲህ ቡናን እየሸለቀ ይከርማ ነው።
የተበላሸው።
ሌላ ምን አለ?
መልኩስ?
መልኩ እግዚአብሔር የሰጠው ነው፣ ፈጣሪ የሰጠው።
አሁን እኔ ሳቄ ነው የሚመጣው። እንኳን ማርያም ማረች ብላ
ክርስትና እንዳትሄጂ።
ምን ያስቃል?
ክርስትና እንዳትሄጂ ተሳስተሽ።
ለምን?
ኧረ ሰው ሲስቅሽ ደግሞ
እኮ ሄደን መጠየቅ ማለት ነው።
ሸበቶ ካለሽ በኋላ ደግሞ አሁን
ሸበቶ
ይወለዳል እኮ ተብሏል። በስምንተኛው ሺህ ሸበቶ ልጅ ይወለዳል። ፊቱ ያሸበሸበ።
አሁን ቪዲዮ ትተሽ አሁን ታስቀጥሽ
አይደለም አልገ ገርሞኝ እኮ ነው። አሁን እኮ ልካልኝ ነው ሌላው ጓደኛዬ ለአንቺም ላከችልሽ ስትለኝ እከፍታለሁ፣ እሷ ልካልኛለች።
የትኛው ጓደኛ?
ሰላም ተገላገልኩ ብሎ አንድ ጓደኛ አለችኝ ገርጂ።
ምን ታርግ?
ሞተብኝ አትልም እንደ እኔ ልጅ ብላ ከምልክ አይ በቃ ይሻላል። አሁን እኔ እሷን ቡን ከቤት አላስወጣውም ሰው እንዲያይብኝ። አው ወይኔ ወይኔ ወይኔ!
እውነቱን እኮ ነው። ቆይ
የልጁ አምላክ ነው። አሁን የልጁ አምላክ ነው።
አንቺ ነሽ እንጂ ለምን ነካሽኝ? መብቴን የፈለግኩትን ብል እንዴ።
አይደለም አንቺ እንዴት
ሰው አይደል እንዴ? እግዚአብሔር የሰጠው እንግዲህ ፈጣሪ።
አይተሽዋል? ግን በደንብ ቆይ።
በደንብ አይቼዋለሁ አይቼዋለሁ።
እኮ እንስራ አሁን እሱን ትተሽ አሁን
እኮ እሱ እኮ እግዚአብሔር የሰጠው ስራ ነው። ምን ታደርጊዋለሽ? ተይው፣ ምን ያርግ ታዲያ?
እንደዚህ
አፍንጫ የለውም። ግንባሩ እንግዲህ ቡና ጠጥታ ነው መሰል ጠቁሯል። ሸበቶ እኔ እንጃ የለም መሰለኝ።
ኧረ ሸበቶ የለውም። አንቺ የምን ሆነሽ ነው?
ነጠላ ልብሰው ነው ከላይ አዩ።
በጨርቅ ጠቅልለውት በነጠላ ገና እኮ ተወለደ ልጅ ነው።
እኮ ምን ይደረግ እንግዲህ ሸምግሎ ነው።
ሸምግሎ እኮ አይደለም። ይኸው መልኩን መጀመሪያ እንዴ የህፃን መልክ አይደል እንዴ ያለው? ምኑ ነው የሸመገለው?
አይደለም አይደለም አይደለም፣ የህፃን አይደለም። ሸብሽቦ የዚህ አንገቱ ላይ ሁላ ሸብሽቦ።
እንደዛ አይደል እንደ ህፃኖቹ ሲወለዱ?
ዘውዲ ታስቀጥሽናለሽ።
አይኑ ደግሞ ይጨፍናል።
ሸበቶ ትላለሽ።
ተኝቶ እኮ ነው መሰለኝ ያነሳችው።
ምን ይደረግ እግዚአብሔር የሰጣትን
ግን normal ነው እንደዚህ ወለደ።
ኧረ እኔ እንጃ። አፍንጫው እንኳ ይወጣል በኋላ እንግዲህ እንደሆነ።
ወፍረው
ራስ መሳት አለበት።
አንቺ አትሳቂ። ምንድን ነው? ምን አንቺ ለመሳቅ ነው እንዴ? አንቺ ፈጣሪ እኮ ነው የሰጣት። ምን ታርግ ታዲያ? ብታያት ምን ኃጢአት አለው?
ኧረ እኔ አፈቅ ሳቄ ነው የሚመጣብኝ።
ምን ያስቅሻል?
ሲወለድ ወርቆባቸው ነው መሰለኝ።
አባት ደግሞ አትጃጃል ወደዛ።
በፊት ወርቆባቸው እንደዚህ ወይ ዶክተሮች አሟልጫቸው እንዲቀምጡት ነው ማለት ነው።
እኔ አላውቅም።
አነባበሩ መስሎታል።
የሆነ ነገር በይ ምንድን ነው?
ምን ልበል?
እንዴ? ትክክል ነው። አሁን normal ነው።
እንግዲህ እንደሆነ እኔ ምን አውቃለሁ? እኔ እግዚአብሔር የእግዚአብሔር ፍጡር ምን ይደረጋል? እግዚአብሔር የሰጣትን መቀበል እንጂ ምን ታርገው? ኧረ አትንኪኝ።
ሳቅሽ መጥቷል።
እኔ ለዚህ ኧረ አያስቀኝም፣ በጣም አያስቀኝም።
ለምን ደግሞ እንዴት?
እግዚአብሔር የሰጣትን ምን ታድርገው? ምን ታርግ? ፈጣሪ የሰጣትን ምን ማድረግ አትችልም።
እንደዚህ ግን ይፈጠራል እንዴ?
አዎ እንግዲህ እግዚአብሔር ካለ እንግዲህ እሱ እኮ ለእኛ መሞከሪያ ነው።
ቆይ አይ መልኩ የማያምር ሆኖ ነው ወይስ እኔ አልገባኝም።
አዎ እንግዲህ ሆኖ ነው። በኋላ ግን ቆንጆ ይሆናል እያደገ
እኮ ሲወለዱ እንደዚህ እንደዚህ ሲደረጉ ይስተካከላል አልሽም? እንደዛ አድርጊው ልበላት።
ኧረ ተይ እንዴት ተብሎ አሸብሽቦ ይሄ ሁላ እያየሽው ነው።
ይሄን
እኮ ህፃን ልጅ እኮ ሲሆኑ እኮ እንደዛ ናቸው። ይሸብሸብ ሸብሸቦ ነበር እሱ ሳይሆን ፊታቸው ምናምን እንደዚህ ያስተካክሉ ልበላት።
እንዴት ብሎ ይስተካከላል?
አፍንጫውንም እንዲህ እንዲህ እያለ
ኧረ አፍንጫው ይሄ ራሱ ተይ ዝም ብሎ እግዚአብሔር እንደሰጠው ያው ታርግ እንደሚደረገው ታርግ። የራሱንም ታስተካክል። እኔ ራሱ አልታየኝም።
ነጠላ ጠቅልለውት።
እንግዲህ የእሱ ስራ እኮ ነው የፈጣሪ ስራ።
እኔ ግን ሄጄ አልጠይቃትም እንደዚህ እውነት።
ኧረ አንቺ ሴት
ሳቄ ነው የሚመጣው። እማዬ እንዴ ስቄ እዛ ብዋረድስ አያትየውስ ምን ይሉኛል?
ምን ያስቃል? የእግዚአብሔር ስራ ምን ያስቃል?
እናቷስ ምን ይሉኛል? አሁን እንዴ ሳይሆን እያሳቀኝ ነው አሁን።
እኮ ምን ያስቃል? እንኳን ማርያም ማረችሽ እናትዋዬ፣ እንኳን ማርያም ማረችሽ ብለሽ ቻል አድርገሽ እንዳትስቂ ሆነሽ መምጣት ነው የሚሰጠውን ሰጥተሽ። አንቺ እግዚአብሔር የሰጣትን ፈጣሪ እኮ የፈጣሪ ፍጡር እኮ ነው። ምን ታደርጊ? እግዚአብሔር እንግዲህ የሰጠውን ምን ማድረግ ይቻላል? የእሱ ስራ እኮ ነው ይሄ፣ የጌታ ስራ ነው። እና በኋላ ደህና ሊሆን ይችላል። ይሄ የእንትና ልጅ ደህና ሆነ አይደል እንዴ?
አይ ዘውዴ፣ አይ ዘውዴ።
እስኪ ተይ እባክሽ።
ሳቋ እኮ መታል አውቃ ነው እሷ ችለው ነው።
እኔ የዚህኛው ነው እንጂ ያሳቀኝ ይሄ እሷ የዚች ልጅ።
እሺ።
አክስቲቱ ራሷ ጠልተው ኧረ ቆንጆ ልጅ ነው ምን ማለትሽ ነው አልኩ።
አይ ተይው፣ የቁንጅናውን ጉዳይ እንኳ ተይው አለች።
እኮ ሲያድጉ ታዲያ ይስተካከላል።
ሲያድጉ ይስተካከላሉ።
ይሄም ይስተካከላል።
አዎ።
ያውን ይስተካከላል።
አዎ፣ በደንብ ነው የሚስተካከለው።
ገና ተስተካከለች ትወለድ።
ወልቆ ትመስላለች እሷማ።
ወልቆ ምንድን ነው?
ቆንጆ።
ሲወለዱ ጀምሮ ቆንጆ ይኮን እንዴ?
አዎ ታዲያ ከልጅነት ያስታውቃል።
ግን ከምንድን ነው እንደዚህ አይነት ልጅ የሚወለደው? ከምንድን ነው?
ወይ ፈጣሪ ሆይ፣ እኔ ምን አውቃለሁ? እና ጥሩ እንደሆነ ጥሩ የሚናገርም ሰው አለ። ባለየዎች አሁን እንዳንቺ ይህ እንዲህ ያለ ልጅ ከመውለድ ቢቀር ይሻላል ይላሉ።
Okay፣ እንደዛ ሲሉ
በራሳቸው አፍ ያመጣሉ። ታዲያ ምን ታደርጊዋለሽ?
ኧረ አሁን ቪዲዮ እንስራ።
ከባድ ነው ግን።
ስራው እንደው
እኔ አሁን ምንም ልላት አልችልም። በቃ ዝም ልበላት። እንዳየሁት ደግሞ ታያለች፣ እንዳየሁት ደግሞ ታውቃለች እኮ ቴሌግራም ላይ ነው።
እኮ እንኳን ማርያም ማረሽ እናቴ።
አልተመቸኝም። ቢያሳ
እንደው እንኳን ማርያም ማረችሽ እናቴ ማረችሽ ብለሽ
እኔ የምችል አይመስለኝም።
ምን ችግር አለው? ኧረ
እንኳን
እንዳለች እንዳለች እንዳለች።
ኧረ ትጃጃይብኝ ወደዛ ምን መጃጃል ነው?
አልቻልኩም።
ዘውዴ።
Prank ነው ግን እውነቴን ለመናገር prank ነው። ቲክቶክ ላይ ታላል እንደዚህ እያሳያችን ከአንደኛዋ ሴትዮ ምን አለ፣ የእኔ እናት ቆንጆ ይሆናል ሲያድግ ቆንጆ ይሆናል። እንደ በአይናቸው ምንም ማየት አልፈልግም። ይኸው እስኪ ስትላቸው ልጅቷ አንቺ ወጅ ግጭልኝ ወደዛ እውነት የእኔ እናት እግዚአብሔር ያሳድግላት፣ እግዚአብሔር ያሳድግላት አሉ።
እኔስ ምን አልኩ ታዲያ?
አንቺም እንደዛው። ለምንድን ነው ግን እንደዛ የምትወሳቃቸው? አይመጣ
ኧረ በስመ አብ ነውር እኮ ነው።
አይደል?
በእግዚአብሔር ፍጡር መሳቅ አትችይም።
አይ ግን አውቄ ነው ግን ቲክቶክ ላይ እንደዛ ሲያደርጉ አይቼ ነው። ግን እፎይ አሳቅሽ ግን።
እንደው ግን እንደዚህ ደግሞ አመጣቸው፣ በልጅ ደግሞ መጣ። አይ ጥጋብ፣ አይ ጥጋብ፣ አይ ጥጋብ፣ አይ ጥጋብ። በእግዚአብሔር ፍጡር ደግሞ መጣች፣ በእሱ ስራ መጣችሁ ደግሞ።
በጣም ነው ያሳቁኝ እናቶቹ እዛ ላይ እንትን ሲሉ ማለት እስኪ እማዬስ ምን ትላለች ብዬ ነበር ያመጣሁት። መናገር በቃ መናገር ይፈራሉ እናቶች። ለምንድን ነው አይደል?
ያስፈራል እንጂ በጣም። ኧረ ነውር ነው፣ ነውር ነው። የእግዚአብሔር ፍጡር እኮ ነው እሱ። እግዚአብሔር ነው እኮ የፈጠረው።
ከምን ላይ እንዳወረዱት አላውቅም።
እሷ ማን ነውር ታውቃለች? ነውር ታውቃለች።
Anyway ግን የዛሬ ቪዲዮ ይህን ይመስላል። እንግዲህ በደንብ ፈታ ዘና እንዳላችሁ
እንደው ዘላለም እንደው ጅሉን እንደናሁን በቃ ኧረ ስላሴ ቅዱስ ገብርኤል ይቅር በለኝ ብቻ ይቅር በለኝ ጌታ።
ፈታ ዘና እንዳላችሁ።
ሸበቱ ካልሽ በኋላ ይቅር በለኝ።
ሸበቶ ብለሽል ተናግረሻል።
አይ በስምንተኛው ሺህ ሸበቶ ልጅ ይወለዳል ተብሏል።
አንዴ። ማን ያለው?
ያሸበሸበ ሸበቶ ተብሏል።
ያሸበሸበ ሸበቶ።
ማን ያለው?
ተብሏል። አባቶች ተናግረዋል በፊት ድሮ።
Okay እንግዲህ
ትንቢት ተፈጸመ ልትይ ነበረ።
ትንቢት ተፈጸመ ልትይ ነው።
አሁን እኮ ግን እኮ አንድ ተገኝቷል። አንድ የሆነ በፊት ነው ቆይቷል።
እኛ ትምህርት ቤት አለ እንዴ? ሰባት ነው ስድስተኛ ክፍል ይሄ እንዲህ ሙሉ ሸበት።
ሸበት።
ማርያም።
ማርያም።
እንዴት?
ስድስተኛ ክፍል።
ስድስት።
እሱ የሆነ የሆርሞን ችግር ይሆናል እንጂ እንዴት
ሆርሞን ምንድን ነው ደግሞ?
ውስጣቸው አለ ጅናቸው ምናምን ይባላል። እንደዚህ አይነት ችግር ይሆናል እንጂ።
እና እንግዲህ የዛሬው ቪዲዮ ይመስላል።
እና ጉርት እንዴት እያለ አገር ምድር እየሄደ እያየው ሰውየው ጉልት በቃ ቁጭ ብሎ ሸበት ሆኖ እዚህ ላይ መልጧል።
እኮ ጥርስ አውጥተው ነው የሚባል። ጥርስ አውጥተው
ደግሞ የልጁ ፎቶ እኮ ደግሞ በስመ አብ ወወልድ ወመንፈስ ይሄማ ያስቀጽፈናል።
እና የዛሬው ቪዲዮ ይህን ይመስላል። አንዴን ጨርሰው እስከ መጨረሻ ስለተከታተላችሁ እናመሰግናለን።
ግን ገነት ጥሩ አይደለም። እግዚአብሔር ጥሩ አይደለም።
Subscribe ባያችሁ፣ subscribe ባያችሁ።
ጅል ነገር ያያችሁ እንደሆን ተው ይባላል እንጂ እንደዚህ አይሰራም፣ አይሳቅምም፣ ነውር ነው።
Subscribe
እሺ።
የሸበተ ሸበ እሺ፣ subscribe ባያቸው።
እሺ፣ subscribe በያችሁ።
በማየ ቋንቋ subscribe።
Subscribe እኔ የማውቀው ነገር የለኝም ልጆች፣ እኔ አመጡት፣ እኔ ምንም አውቀው የለኝም። ግን አይሳቅም፣ ምንም አይባል፣ ዝም ብሎ እዝጊዮ ተብሎ ዝም ነው የሚባል።